ቀይ ባህር የመርከቦች መቃብር ከሆነ ሰነባብቷል። እንደ ግሪጎሮሳውያን የዘመን ቀመር በ2011 አሜሪካና አጋር ምዕራባውያኑ የጎነጎኑትን ሴራ የጸደይ አብዮት ብለው ሰይመው የእነሱ ዕቅድ ፈጻሚ የሆኑ ሰዎችን መሳሪያ አስታጥቀውና ረብጣ ዶላርን አሳቅፈው ከሊቢያ እስከ ሶሪያ፣ ከቱኒዚያ እስከ ግብፅ በመላው የአረብ ሀገራት ህዝባዊ አመፅ አከናውነው የሰሜን አፍሪካና የመካከለኛው ምስራቅ የፖለቲካ ቅርጽን ቀየሩ። የቀይ ባህር ቀጠናን አመሱ። በወቅቱ ምዕራባውያኑ የግድ እንዳትነሳ አድርገን መቅበር አለብን ባሏት በየመን እንዲከሰት ያደረጉት ግን ከሁሉም የከፋ ጠባሳውና መዘዙ ዛሬም ያልጠፋ ነው። ይህ አብዮት የመንን ቀርጥፎ በልቷታል። የዓለማችን ሀያላን የዳማ መጫወቻ አድርጓታል። አሁን በመስመሩ ዙሪያ ተዋናዮቹ ቁጥራቸው ጨምሯል። አሜሪካ፣ አውሮፓና እስራኤል በመድረኩ ላይ ወዲህ ወዲያ ማለት ከጀመሩ ሰነባብተዋል። ኢራንም የፈረጠመ ክንዷን ዘርግታበታለች። ቱርክ፣ ቻይናና ሩሲያም ግብ ግቡን በአጽንኦት እየተከታተሉ ነው። በአብዮቱ ማግስት የተወለዱት ሁቲዎችም ነፍጥ አንስተው መንግስት ገልብጠው ሀገሪቷን በግማሽ ከፍለው ማስተዳደር ጀምረዋል። ሳውዲና አጋር የአረብ ሀገራት በበቃኝ ተሸንፈው አቅማቸውን አውቀው ነጭ ጨርቅ ሰቅለዋል። የዓለማችን ዋነኛው የንግድ መስመር በሆነው በቀይ ባህር ዙሪያ ይሄ መከሰቱ ደግሞ የዓለማችንን ኢኮኖሚ ማናጋቱ፣ የዋጋ ንረቱን ማስቀጠሉና የቢሊዮኖችን ሕይወት ማመሰቃቀሉ አይቀሬ ነው። ከዚህ አንጻር የዓለም ሀያላን በአፋጣኝ መፍትሄ ማግኘት አለባቸው የሚለውም የበርካቶች አቋም ሆኗል።
The Houthis came up to these boats on small vessels. They fired small arms, rocket propelled grenades, then used bomb carrying boats and flying drones to attack these ships to ultimately sink them. This is a new level of sophistication.
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0977 28 7904 ላይ ይደውሉ።
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን እየበረታ ስለመጣው የሁቲዎች ጡንቻ፣ እየታወከ ያለው የቀይ ባህር መስመር ስለሚያመጣው ጣጣና እስራኤልና ኢራን በእጅ አዙር እየፈጠሩ ስላለው አሉታዊ ተጽዕኖ እናወጋችኋለን። እነ አሜሪካ ከጀርባ ሆነው የዘወሩትና በ2011 በየመን ያስፈጸሙት የጸደይ አብዮት በውስብስብ ሁነቶች የታጀበ ነበር። የወቅቱን የዓለማችንን የኃይል አሰላለፍ ያፋለሱ ታምቀው የከረሙ ሰበቦች ፈንድተዋል። የመን ለሁለት ተከፍላለች። የባህር ላይ ቀበኛው ሁቲም ጥርስ አውጥቷል። ሳውዲ ለነጮቹ ወግና ትግሉን ብትቀላቀልም በበቃኝ ተሸንፋለች። ኢራን በረባው ባረባው ተወንጅላለች። አሜሪካ ሽብርተኛ ካለችው አካል ጋም ተደራድራለች። እስራኤል እሳት ተወራውራለች። የሁቲ ግዛትን ያለፋታ ስትደበድብ ባጸፋው እንደ ቴልአቪቭ ያሉ ከተሞቿ በሁቲ ሚሳኤሎች እየጋሉ ነው። ቀይ ባህር የመርከቦች መቃብር ከሆነ ሰነባብቷል። ይህ ሁሉ የሆነው የጸደይ አብዮት የተባለው ሴራ እንደተፈለገው በየመን የሁቲ ታጣቂዎችን በመውለዱ ነው። በወቅቱ ሁቲዎች በእስልምና ተከታዩ ፕሬዝዳንት በአሊ አብደላ ሳላ መንግስት ሺያ በመሆናችን ተገፍተናል ብለው ለአመፃ ተነሱ። ሌሎች አመክንዮችን ጨምረውም ነፍጥን አነሱ። ሁቲዎች ባከናወኑት ትግል በ2014 በአጭር ጊዜ ውስጥ ፕሬዝዳንቱን ሳልህንና ተከታዩን መንሱር ሃዲን አስወግደውና ስልጣኑን አስለቅቀው ዋና ከተማዋን ሰንዓን ተቆጣጠሩ። አብዛኛውን ሰሜን የመንን በስራቸው አጠቃለውም መንግስትነታቸውን አወጁ።
ይህኔ ድንበርተኛ ነኝ ያለችው ሳውዲም ከሺያ የሆነውን መንሱር ሁዲን እደግፋለሁ በሚል ሰበብ በሁቲ ላይ ዘመተች። ከሳውዲ ጋርም የበዙ የቀጠናው ሀገራትን ጨምሮ አሜሪካ፣ እንግሊዝና ፈረንሳይ ፕሮፓጋንዳና ጦር መሳሪያ ይዘው ሁቲ ላይ ተረባረቡ። ሁቲዎች ግን ለግርግሩ ሳይበገሩ ለእያንዳንዱ ጥቃት አጸፋ እየሰጡ ራሳቸውን በሚገባ ተከላከሉ። መከላከል ብቻም ሳይሆን ዓለምን ያነጋገሩ ከባባድ የማጥቃት እርምጃዎችን መውሰድ ችለው ነበር። ይሄኔ ነው የምዕራቡም ሆነ የአረቡ ዓለም የዜና አውታሮች ይህ ሁሉ ብርቱ ክንድ እንዴት ከአማጺ ቡድን ይወጣል በማለት በአግራሞት መጠየቅ የጀመሩት።
Aligned with Iran and part of its so-called axis of resistance, the Houthis are equipped by Tehran but also have their own drone and missile factories. The group, to pressure Israel into stopping its onslaught on Gaza, began targeting international shipping in the Red Sea in 2023.
የቴሌቪዥን ዝነኛ ዘጋቢዎችና ዶክመንተሪዎች፣ የደህንነት ምንጭ አለን የሚሉ ዓለም አቀፍ ጋዜጦችና መጽሔቶች፣ የየሀገራቱ የስለላ መዋቅሮች እንዲሁም የጂኦፖለቲክስ ተንታኞችና የመንግስታት ቃል አቀባዮች ምን አለፋችሁ በዓለም መድረክ ላይ መናገር የቻሉ ሁሉ ሁቲ ሁቲ እያሉ ደጋግመው ስሙን ሲጠሩም ተደመጠም። ለዚህ ምክንያቱ የነበረው ደግሞ ሁቲዎች በየመን ስደተኛው መንግስት እንዲሁም በሳውዲና በጀሌዎቿ ላይ ለሚወስዷቸው እርምጃዎች የሚጠቀሟቸው የጦር መሳሪያዎች አይደለም ከተመሰረተ ጥቂት ዓመታትን ያስቆጠረ የታጣቂ ቡድን ይቅርና የጦር መሳሪያዎችን ከበቂ በላይ አከማችተዋል የተባሉ ሀገራትም ፈጽሞ ያልታጠቋቸው መሳሪያዎች በመሆናቸው ነው። አሜሪካና እንግሊዝ ሞክረው የከሸፈባቸው የሃይፐርሶኒክ ሚሳኤልን የሁቲ ታጣቂዎች ከመታጠቅ አልፈው ወደ እስራኤል አስወንጭፈው ጥቃት አድርሰዋል ሲባል ዋይት ሃውስና ቤኪንግሃም ድንጋጤ ሰፍኗል። ቴልአቪቭና ሪያድም በፍርሃት ርደዋል። ማን ያምናል? ከዚህ ጀርባ ያለችው ደግሞ ኢራን ናት ተብሎ ጣቶች ሁሉ ቴሄራን ላይ ተቀስረዋል። ስለ ሁቲዎች ከሰሞኑን ከተሰሙና በዓለም የሚዲያ አውታሮች በግርምት ተዘግበው ትኩረት ከሳቡ ዜናዎች ውስጥ ንብረትነታቸው የአሜሪካና የእስራኤል የሆኑ ሁለት ግዙፍ ዕቃ ጫኝ መርከቦችን በተከታታይ ቀናት በቀይ ባህር ሰርጥ ላይ መትተው ማስጠማቸው ነው። ሮይተርስን ጠቅሶ አልጀዚራ እንደሰራው ዘገባ ከሆነ ከ2023 አንስቶ እንዲሁም የሰሞኑን ተከታታይ የመርከብ ጥቃቶችን ጨምሮ የአሜሪካ፣ የእስራኤልና የእንግሊዝ እንዲሁም የእነሱ ወዳጅ ሀገራት ዕቃ አመላላሽ ግዙፍ መርከቦችን ሁቲዎች በቀላሉ ዶግ አመድ ያደረጓቸው ሲሆን በዚህ የሁቲዎች ጥቃትም ከጥቅም ውጪ የተደረጉ ግዙፍ መርከቦች ቁጥር 100 ደርሷል ተብሏል። በሳምንቱ መጨረሻ በታጣቂዎች ተመተው የሰመጡት ሁለቱ ግዙፍ የንግድ መርከቦችም ማጂክ ሲስ እና ኤተርኒቲ ሲ ይባላሉ። ሁለቱ መርከቦች ንብረትነታቸው የአሜሪካና የእስራኤል ሲሆን በሜዲትራኒያን ባህር በግሪክ በኩል የተሰማሩና የላይቤሪያን ባንዲራ የሰቀሉ ናቸው ተብሏል። የበረከቱ አይነተ ብዙ ሸቀጦችን የጫኑት እነዚህ መርከቦች በቀይ ባህር ወሽመጥ ላይ በአንድ ቀን ልዩነት ፊትና ኋላ ሆነው እየተጓዙ የነበረ ሲሆን የአሜሪካዋ ማጂክ ሲስ በሁቲዎች ጥቃት ከጥቅም ውጭ ሆና ከሰመጠች ከአንድ ቀን በኋላ ነበር። የእስራኤሏ ኤተርኒቲ ሲ ጉዞዋ ላይ ሳለች የሁቲዎችን ጥቃት ቀምሳና ከጥቅም ውጭ ሆና የሰመጠችው። ሁቲዎች እነዚህን ሁለት መርከቦች ያወደሙት ከዚህ ቀደም የእስራኤል ወደቦችን በመጠቀማቸው እንደሆነና በጋዛ ለሚገኙ ፍልስጤማውያን ያላቸውን አጋርነት ለማሳየት እንደሆነ ገልጸዋል። እነዚህን ክስተቶች ተከትሎ ዓለም አሁንም መገረሙን የቀጠለ ሲሆን ሁቲዎች እንዴት ይህን ያህል አቅም አገኙ የሚለው ጥያቄም ከበርካቶች አንደበት የተደመጠ ጥያቄ ሆኗል። ከሁቲዎች የመሳሪያ አቅም ጀርባ ናቸው ተብለው የተቀመጡ ሀገራት ደግሞ ኢራን፣ ቻይና እና ሩሲያ ሲሆኑ መሳሪያዎቹን ከኢራን ነው የተሰጣቸው የሚሉ ተንታኞች ለመነሻነት የሚያቀርቡት አመክንዮ ከዓለም ሀገራት ሁሉ የየመንን ዋና ከተማ ለተቆጣጠሩት ለሁቲዎቹ የመንግስትነት እውቅና የሰጠችው ሀገር ኢራን ናት የሚለው ነው። ሲቀጥል ደግሞ በ2013 የኢራን መርከብ በየመን መንግስትና በአሜሪካ ደህንነት ሰዎች ተይዞ በተፈተሸበት ወቅት በመርከቡ ውስጥ በትከሻ ተይዘው የሚተኮሱ ሮኬቶች፣ ወደ አየር ተለቀው የጠላትን ጀቶችና ድሮኖች የሚያደባዩ ሚሳኤሎች፣ በቅርብ ርቀት ላይ የሚበሩ ሄሊኮፕተሮችና ጀቶችን መምታት የሚችሉ RPG 7 መለስተኛ ሚሳኤሎችን በመርከብ ውስጥ በማግኘታቸው ነው። ኢራን ሰራሽ የምሽት መመልከቻ የጦር ሜዳ መነጽሮችና የጠላት ይዞታን ከ40 ኪሎ ሜትር ርቀት ላይ በጥራት አይቶ መለየት የሚያስችለው መሳሪያም በመርከብ ውስጥ በመገኘታቸው ነው ከሁቲ የተደራጀ የጦር መሳሪያ አቅም ጀርባ ኢራን ናት ያለችው ያስባለው። ብዙዎች ከዚህ ትንታኔ ተነስተው ኢራን ሁቲዎችን በጦር መሳሪያ፣ በስልጠናና በመረጃ ቅብብሎች ታግዛለች ቢሉም ሁቲዎቹም ሆኑ ኢራን ግን አይኔን ግንባር ያድርገው ከማለት ውጪ ምንም ፍንጭ ሰጥተው አያውቁም። ሁቲዎችና ኢራን የስራው ባህሪ ነው ብለው ግንኙነታቸውን ቢክዱም እውነታው ግን ከቅርብ ጊዜ ወዲህ ለአደባባይ የበቃ መምሰሉ ነው። የሁቲ አማጽያን ከሰሞኑን መጥተው ያሰመጧቸው መርከቦችን ጨምሮ በተለያዩ ወቅቶች በተመሳሳይ መልኩ ባደባዩቸው የምዕራባውያኑ መርከቦች ላይ የሚፈጽሙትን ጥቃት ተከትሎ በጥቃታቸው ዙሪያና የጥቃታቸውን ውጤታማነት ምን እንደሚመስል በቪዲዮ ጭምር ቀርጸው ለዓለም ይፋ ማድረጋቸው በእርግጥም ሁቲዎች ከምዕራባውያኑ አቅም በላይ የሆኑ ጉልቤዎች መሆናቸውን ያረጋገጠ ሆኗል።
The biggest disruption to international trade since COVID, the Houthis have caused traffic through the strait to be reduced by 70%. Maritime coalitions were formed to try and protect the ships sailing close to Yemen. Despite this, Houthi missiles
ሁቲዎች በቀጣይነትም የአሜሪካ፣ የእንግሊዝ፣ የእስራኤልና የአጋሮቻቸውን የንግድ መርከቦች ማውደማቸውን እንደሚቀጥሉ የገለጹ ሲሆን በመርከቦቹ ላይ ጥቃት ሊያደርሱ ሲሉ ለመርከቡ ሰራተኞች የሕይወት አድን መልእክት እንደሚልኩና ደህንነቱ ወደ ተጠበቀ ቦታ እንደሚወስዷቸው እንዲሁም ደግሞ የተጎዱ ካሉ ሕክምና እንደሚያደርጉላቸው መስማማታቸው መገለጹ አግራሞትን አጭሯል። ይህ እውነታም በቅርቡ ማጂክ ሲስ መርከብ ላይ ጥቃት ባደረሱ ወቅት የተረጋገጠ ሆኗል። ባለፉት ቀናትም ኤተርኒቲ ሲ ላይ ስለፈጸሙት ጥቃትና በወቅቱ ስለነበሩ ሁኔታዎች የሁቲ ቃል አቀባይ የሆኑት ያህያ ሳሪ የሚከተለውን ነበር የተናገሩት።
The attack was carried out using two unmanned boats, five ballistic and cruise missiles, and three drones.
ጥቃቱን ስንፈጽም የንጹሐን ሕይወት እንዳይጠፋ እንደተለመደው ጥረት አድርገን ነበር። የመርከቡ ሰራተኞች ባሉበት ቆመው ራሳቸውን የማዳን ስራ እንዲሰሩ ብንጠይቅም ፈቃደኛ ሳይሆኑ ቀርተዋል። ነገር ግን በቻልነው መጠን ስድስቱን የመርከቡ ሰራተኞች ማዳን ችለናል።
በዚህ ጥቃት ወቅት ከኤተርኒቲ ሲ መርከብ ሰራተኞች አራቱ እንደሞቱ፣ 11ዱ ደግሞ እንደጠፉና 10ሩ በሕይወት እንደተገኙ የተገለጸ ሲሆን ስድስቱ ሰራተኞችም በታጣቂዎቹ እንደተያዙ ተነግሯል። ሁቲዎች ይህን ጥቃት የፈጸምነው በግዛታችን ውስጥ የሚገኙ ሶስት ፖርቶችንና በ2003 ለመጀመሪያ ጊዜ በእነሱ ተይዛ በፖርቱ አቅራቢያ የቆመችውን ጋላክሲ ሊደር የተሰኘችዋን መርከብ እስራኤል በመምታቷ ነው ብለዋል። እነዚህን መርከቦች በቀይ ባህርና በአረቢያን ባህር እንዲሁም ደግሞ በኤደን ባህረ ሰላጤ ላይ አውድሞ የማስመጥና የመማረክ ተግባሮች የተጀመሩትም በ2023 በወርሃ ጥቅምት ነበር። ይህ ወቅት ደግሞ የእስራኤል ጦር ጋዛ ላይ ጦርነት ያወጀበት ጊዜ ነበር። ሁቲዎች እስራኤል ጋዛ ላይ የከፈተችውን እልቂትና ጦርነት እንድታቆም ጫና ለማሳደር ከወሰዷቸው እርምጃዎች እንደ አንዱ የሚቆጠሩ ናቸው ተብሏል። ሁቲዎች ከነዚህ የባህር ላይ ጥቃቶች በተጨማሪ ከድምፅ 35 እጥፍ የሚፈጥኑ ሃይፐርሶኒክ ሚሳኤሎችን ወደ እስራኤል አስወንጭፈው ጥቃት ማድረሳቸው ዓለምን ጉድ አስብሏል። እጅግ ዘመናዊ የሆነውን ይህን ሚሳኤል እንደታጠቁ የሚታወቁት ሀገራት የነበሩት ሩሲያ፣ ቻይናና ኢራን ሲሆኑ ሁቲዎች አራተኞቹ ሆነው ብቅ ማለታቸው ደግሞ እስራኤልና ምዕራባውያኑን ክፉኛ አስደንግጧል። አሜሪካና እንግሊዝ ይህን ሃይፐርሶኒክ ሚሳኤልን ከሁቲዎች ያነሰ መጠን ያለውና ከድምፅ 5% ብቻ የሚፈጥነውን ሰርተናል ብለው ለሙከራ ባወጡበት ወቅት እንኳን እንደከሸፈባቸው የቅርብ ጊዜ ትዝታ ነው። ከዚህ አንጻር ሁቲዎች ምን ያህል አቅማቸውን እንዳፈረጠሙና የነ እስራኤልና የነ አሜሪካ ራስ ምታት መሆን እንደቻሉ የሚያረጋግጥ ነው። ለዚህ የሁቲዎች አቅም መጠናከር ዓለም አሁንም ጣቱን የሚቀስረው ኢራን፣ ቻይናና ሩሲያ ላይ ነው። ሁቲዎችን የምታስታጥቀው ኢራን ከሆነች በእርግጥም በእነዚህ ከባባድ የጦር መሳሪያዎች አማካኝነት የአይዲዮሎጂና የጂኦፖለቲክስ ጠቀሜታን ታተርፍበታለች። ሁቲዎች ሳውዲ መራሹን የሀገራት ጥምር ጦርን በእነዚህ መሳሪያዎች መክተዋል። ከባድ የአጸፋ ጥቃትንም ፈጽመውባቸዋል። በዚህም በቀጠናው ላይ ሳውዲንና የተባበሩት አረብ ኤሚሬትስን በማኮሰስ የበላይነቱ ከኢራን እጅ እንዳይወጣ ማድረግ ችለዋል። በአይዲዮሎጂም ቢሆን ኢራንና ሁቲዎች የሚያራምዱት ጸረ ምዕራባውያን አቋም በጋራ በመተባበር ያሰቡትን እንዲያሳኩ ያስችላቸዋል። የኢራን ሪፐብሊክ ጋርድም ከየመን የመጡ ሁቲዎችን ያሰለጠነ ሲሆን ወደ ሁቲዎች ግዛት የ military ባለሙያዎችን ልኮም የውትድርና ስልጠናን ሰጥቷል። የጦር መሳሪያ ማምረቻ ፋብሪካዎችንም ገንብቶ አስረክበዋል። እነዚህ ሁሉ ክስተቶች ደግሞ የአሜሪካ፣ የእስራኤልና የአጋር ሀገራት እንዲሁም ደግሞ የአረብ ሀገራት አጋፋሪዎቻቸው በአካባቢው ላይ ያላቸውን ተጽዕኖ ቀስ በቀስ እንዲመናመን አድርጓል። እነ ሂዝቦላ፣ አልሸባብና ሙጃሂዲንን አቅፋ ይዛ ከአሸባሪዎች ጋር አልደራደርም እያለች የምትደሰኩረው አሜሪካ ከሁቲዎች ጋር እስራኤልን ባገለለ መልኩ አተኩሱብኝ አልተኩስባችሁም የሚል የተኩስ አቁም ስምምነት መፈጸሟ ባለፈው ወር ተዘግቧል። ይህ ደግሞ በተለያዩ ፖሊሲዎቻቸውና ተግባሮቻቸው ከወትሮ የአሜሪካ መሪዎች የተለዩትና ሰላምን የሚያቀነቅኑት ዶናልድ ትራምፕ በግላቸው ለሰላም ሲሉ የፈጸሙት ተደናቂ ተግባር እንደሆነ ተገልጿል። በነገራችን ላይ እስራኤል ኢራን ላይ ጥቃት በሰነዘረችበት ወቅትም በአረብ ሀገራት መከዳት ለገጠማት ኢራን ወግነው እስራኤል ላይ ጥቃት በመሰንዘር ታማኝነታቸውን ያስመሰከሩት ሁቲዎች ብቻ ነበሩ። ከብዙ አቅጣጫዎችና ከበረከቱ እውነታዎች አንጻር ሁቲዎች እየፈጸሙት ያለው ዘርፈ ብዙ የሆነው ስትራቴጂካዊ የጥቃት በትር ዓለምን እያስደመመ የሚቀጥል ይመስላል። የቡድኑ ቃል አቀባይ አብደል መሊክ አልሃውቲ ሰሞኑን በእስራኤልና በአሜሪካ መርከቦች ላይ ጥቃት ያደረሱበትን ምክንያትም እንደሚከተለው ነበር የገለጹት።
In response to this aggression and in continuation for the support for the oppressed Palestinian people, the missile and UAV forces
ፍልስጤማውያን ላይ የሚደረገው እልቂት ካልቆመ ከእስራኤል ጋር ወዳጅ የሆኑ አገራት መርከቦች በቀይ ባህር፣ በኤደን ባህረ ሰላጤና በአረቢያን ባህር እንዲሁም በባቤል መንደብ አካባቢ ከተገኙ ጥቃት እንደሚደርስባቸው ተናግረን ሳለ ይህን ውሳኔ ተላልፈው በመገኘታቸው እርምጃውን ወስደናል።
ሁቲዎች ባለፉት 20 ቀናት ውስጥ ወሳኝ የተባሉ ኦፕሬሽኖችን የፈጸሙ ሲሆን በእነሱ ግዛት ላይ ያነጣጠሩ ጥቃቶችንም አስተናግደዋል። አሜሪካና እንግሊዝ በሁቲዎች ቁጥጥር ስር በሚገኙ የየመን አካባቢዎች ላይ የአየር ጥቃቶችን የፈጸሙ ሲሆን ሁቲዎች በበኩላቸው በአሜሪካ የጦር ተሸካሚ የጦር መርከቦች ላይ ጥቃት መፈጸማቸውንና ወደ እስራኤልም የበረከቱ ሚሳኤሎችን ማስወንጨፋቸውን አስታውቀዋል። ሁቲዎች ከኢራን ጋር ያላቸውን ጥምረት በማጠናከርም ከእስራኤል ጋር እያደረጉት ላለው ፍልሚያ አቅማቸውን በሚገባ እያጠናከሩ መሆናቸውን ገልጸዋል። ሁቲዎች በኤደን ባህረ ሰላጤ ከሚንቀሳቀሱ የጦር መሳሪያ አዘዋዋሪዎች ጋር በትብብር እንደሚሰሩ መረጃዎች የወጡ ሲሆን የግንኙነታቸው በጅቡቲ የሚገኙ ኢትዮጵያውያን ስደተኞች ለሁቲ አማጽያን በግዳጅ በታጣቂነት እንዲመለመሉ በር ሊከፍት ይችላል የሚል ስጋትን ፈጥሯል። ሁቲዎች በቀይ ባህር መስመር ላይ የፈጸሟቸው ያሉት መጠነ ሰፊ ጥቃቶች በቀይ ባህር መስመር ላይ የሚደረገውን የዓለም የንግድ እንቅስቃሴ በእጅጉ አናግቷል። በተለይ ይህ መስመር የዓለማችን ዋነኛው የንግድ መስመርና ለዓለማችን አጠቃላዩ ኢኮኖሚ እንዲሁም ደግሞ በቢሊዮኖች ለሚቆጠሩ ሰዎች የህልውና ጥያቄን የያዘ ከመሆኑ አንጻር የነ እስራኤል ቀጠናውን የማወክና እንደነ ጸደይ ያሉ አብዮቶችን በየሀገራቱ ፈጥረው የተረጋጋና ሰላም የሰፈነበት የነበረው የቀጠናው አየር ታውኮ የዓለማችን ግማሹ ሕዝብ ላይ የህልውና ስጋት እንዲደቀንበት አድርገዋል። የኑሮ ውድነትና የዋጋ ንረትን በመላው ዓለም ለመንሰራፋቱ ዋና ምክንያት ሆነዋል። ሸቀጥ ተሸካሚ የሆኑ የዓለማችን ግዙፍ መርከቦችም እነዚህን ጥቃቶች ፈርተው በቀይ ባህር ላለማለፍ ብለው በደቡብ አፍሪካ በኩል ረጅምና ውድ የሆነውን መንገድ ለመጠቀም መገደዳቸውም የዋጋ ንረቱ በዚሁ እንዲቀጥል ማድረጉ አይቀሬ ነው ተብሏል። ይህ ሁኔታ በአፋጣኝ እልባት ካልተገኘለትም የዓለማችን ኢኮኖሚ የባሰ መመሰቃቀሉ አይቀሬ ነው ተብሏል።
ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላችኋለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።